ሰላም ጤና ይስጥልን የተከበራችሁ አድማጮች፣ እንግዲህ አሁን የምንገኘው ጎህ ቴሌቪዥን ጋር ነው። ጎህ ቴሌቪዥን አዲሱ ቢሮ ጋር ነው የምንለው። ውስጥ ገባ ብለን የተሰራውን ነገር አብረን እናያለን።
እንትን አለ አሁን ሰራ።
Okay። እሺ፣ አሁን ጎህ ቴሌቪዥን ጋር ነው የምንገኘው። እንደምታዩት አዲስ በሚባል ደረጃ በጣም ያረጀ፣ በጣም በጣም የደከመ ቤት ነበር። እሱን ኮር ዳዊት እንግዲህ ባለፉት 90 ቀናት ውስጥ የገባው challenge የት እንደደረሰ ለማየት መጥተን ነው። አሁን እስኪ የሰራውን ወደ ውስጥ ገብተን እናያለን። አብረን እንከታተል። ወደ ዋናው ስቱዲዮ እንግባ። ይሄ እዚህ ጋር የምታዩት እንግዲህ ዋናው ስቱዲዮ ነው ማለት ነው የጎህ ቴሌቪዥን። ስለዚህ በጣም በሚገርም ሁኔታ የመጀመሪያ በሌላ ጊዜ challenge ላይ እየተሰራ ነው። Editing እንዳለቀ የሚለቀቅ ይሆናል። እስከዛ ድረስ ግን ዛሬ ገብቼ ያየሁትን ነገር ለእናንተ ለማጋራት ነው ማለት ነው። እዚህ ጋር እንደምታዩት እንግዲህ ተመልካቾች ይሄኛው የዜና ማንበቢያ ነው። እዛ ጋር የተለያየ አንድ stage መድረክ አለ። እዚህኛውም ሌላ መድረክ አለ ማለት ነው። በጣም በሚገርም መልኩ ላይ ነው ጣራው እንደ አዲስ ነው የተሰራው። ሙሉ ጅፕሰም ተሰርቷል ማለት ነው። መሬቱም እንደ አዲስ ግንባታ ላይ የተደረገ በጣም አድካሚ የሆነውን ነገር ተሰርቶ ነው ያለው ማለት ነው። ይህ የምታዩት ጎህ ቴሌቪዥን ማለት ነው። እዛኛው ጋር ያሉት እዚህ ጋር ያሉ እንግዲህ reporters እና editors ናቸው። የተለያዩ ሙያ ያላቸው ወንድሞቻችን የሚሰሩበት ነው። ጎህ ቴሌቪዥን እንደምታዩት እንግዲህ አዲሱ ቢሮ ይህንን ነው የሚመስለው። እዚህ ያሉት ወንድሞች በስራ ላይ ናቸው። ያው እናንተ ይረብሻሉ ትንሽ እና ይህንን ለማስጎብኘት ያክል ነው። ምን ላይ እንዳለ ጎህ ቴሌቪዥን መረዳት እንድትችሉ ያለውን ነገር ለማሳየት እና ጎህ ቴሌቪዥንን በሳተላይት ላይ አጠናክሮ ለማስቀጠል ያስችል ዘንድ መስራት ያለብን እንድንሰራ ነው ይህንን ማስጎብኘት የፈለግኩት። ስለዚህ በጥንቃቄና በጥንካሬ በተሳታፊነት አብረን እንድንሰራ አደራ ማለት እፈልጋለሁ። እዚህ ያሉ ወንድሞቻችሁም የእናንተ አባሎች ስለሆኑ እንድታበረታቷቸው ነው። በዚሁ አጋጣሚ በጎፋለች ስም አመሰግናለሁ ማለት ነው። እሺ፣ እዚህ በጀርባ የነበረው ነገር ነበርና ይህ እንግዲህ በጀርባ ላይ በቃ ወደፊት የሚሰራው ቢሮዎች ወይም እንደዛ ሊሆኑ የሚችሉ እንደዚህ ፈርሶ የተሰራው ቤት ይህንን የሚመስል አይነት መልክ ነበር የነበረው። ይህንን የመሰለውን መልክ ያለውን ነገር ነው እንግዲህ በብዙ ድካም በብዙ ልፋት ኮር ዳዊት እና ቤተሰቡ በዚህ መልኩ የቀየረውና ጎህ ቴሌቪዥንን የምታግዙ ሰዎች ድካማችሁ ከንቱ እንዳልሆነ አሁን ማጠናከራችሁ በመቀጠል ጎህን እንርዳ እናጠናክር የሚለውን መርህ በዚህ መልኩ ለማስረዳት ነው። ይህንኛውም ተጨማሪ አቅም ስለሚሆን መሰራት አለበት። የጉልበትም የገንዘብም ነገር ስለሚያስፈልግ ሰው የሚችለውን ያደርግ ዘንድ የሚለውን ከቦታው ለማሳወቅ ነው የፈለግነው። ይሄ በውስጥ ለውስጥ ያለ ነው። ጀርባ ይህንን ይመስላል ቤቱ። እንግዲህ ወደ መጀመሪያው መነሻችን ስንመጣ እንደ አዲስ ከመጀመሪያ መሰረት ያልነበረው አዲስ የተሰራ ቢሮ ነው ማለት ነው። የ office አገልግሎት የሚሰራ ቢሮ ነው። ስለዚህ አሁን ወደ ውስጥ ገብተን የቢሮ ኃላፊዎችንና የዋና ስራ አስኪያጁን ቢሮ እንጎበኛለን። አብረን እዚህ ጋር ደግሞ የምታዩቸው እንግዲህ ወንድሞቻችን የ management ቢሮ ነው። ቴሌቪዥን የ management ቢሮ ያስፈልግ ዘንድ በሚል እንደ አዲስ የግንባታ አካባቢ አውጥቶ አዲስ የተሰራ ነው ማለት ነው። የ management ቢሮ ይህንን ይመስላል።
ለእሱ ችግር የለም። እኔ ባልተማመን አላመጣም።
ችግር የለም። የራሳችን ለራስሽ።
እዚህ ጋር ደግሞ የምታዩት እንግዲህ ያው ኮር ዳዊት ነው። ይሄ የዋና ስራ አስኪያጅ ቢሮ ነው። ይሄ ኮር ዳዊት ጌታሁን ጎህ ቴሌቪዥን ዋና ስራ አስኪያጅ ቢሮ ይሄ ነው። ወይም የማህበር መረጃ የትኩስ መረጃ አብረን የቆየንባቸው የኮርዳዊት እየተባለ በብዙ ዩቲዩቦች ላይ እየተዘጋ የተከፈተ እያልን መጠን ዛሬ ላይ የደረስንበት ጎህ ቴሌቪዥን አዲሱ ቢሮ ይሄንን ነው የሚመስለው ማለት ነው። ይሄ ምንም ያልነበረ እንደ አዲስ ብዙ ድካም ብዙ ውጣ ውረድ ተሰርቶ እንደ አዲስ የግንባታ ፍቃድ ወጥቶበት የተሰራ የአስተዳደር ቢሮ የዋና ስራ አስፈጻሚው ቢሮ ነው ማለት ነው። እዚህ የይቻላል መጽሐፍ እዚህ ጋር ተደርጎ የምታዩት የይቻላል መጽሐፍ እና ጎህ ቴሌቪዥን በተለያየ መልኩ ያገኛቸው ሽልማቶቹ፣ ሰርተፍኬቶቹ እና የተሳትፎ ወረቀቶች ናቸው። በጣም በጣም ብዙ ናቸው። ምን ያህል ነው ይሄ ጎህ ቴሌቪዥን ከተሰራ በኋላ ነው እያወራን ያለ ነው። ከተሰራ ከተደረገ በኋላ እዚህ ከደረሰ በኋላ ነው እና ምንም ነገር ሳይባል ሳተላይት ላይ ወጥቶ ምንም አይነት GoFundMe ም ሆነ ሌሎች ሌሎች በሚዲያ ላይ ያሉ ብዙ ጨዋታዎች ሳይኖሩ እዚህ ደረጃ የደረሰ ሚዲያ ነው እና ይሄን ሚዲያ በባለቤትነት ተሳታፊ ሆነን በማስቀጠል ለሀገራችን ለታፈኑ ድምጾች ድምፅ እንዲሆን፣ ለታፈኑት ወንድሞቻችን ድምፅ እንዲሆን፣ ለኢትዮጵያ መሻገር፣ ለኢትዮጵያ ልዕልና የመጣውን ለውጥ ሁሉ አጠናክረን እንቀጥል ዘንድ የሚያስችለን የኃይል መሰረት ነው እና የሚዲያው ድሮን ኮርዳዊት እዚህ አለ። ዛሬ እንግዲህ አብሬ ነው ያለው። በጣም ደስ የሚል ቀን እያሳለፍን ያለ ነው። የጎህ ቴሌቪዥን የኮርዳዊት ቤተሰቦች
ወይ
ድካማችሁን ሁሉ ያው እንድታዩት የትም ቦታ
መጣሁ። ሙልሙል ዳቦ የሚል አለ። ሙልሙል ዳቦ
በተጠናከረ መልኩ መቀጠል እንዳለበት
እሱ ጋር መጣሁ።
ቀጣይም የተለያዩ ዶክመንተሪዎች ይሰራሉ። የመከላከያ ሰራዊት ላይ የተሰራው challenge አለ። እዛ ላይም በጣም በሚያምር ሁኔታ የተጠናቀቀው ትልቅ መሰረት ነው። ይህን የተያዘውን መሰረት ድል መናቅ የለብንም። ድል አክብረን ጀግኖቻችንን አክብረን እንቀጥል ነው። ጉዳዮች እኔ እንኳን ደስ አለህ አሸንፈሃል ነው የምለው። አመሰግናለሁ።
ጉባለች እንግዲህ በትግል ውስጥ ካፈራኋቸው አንድ ጀግና ብዬ የምላቸው ሰዎች መሀል ነው። ካናዳ ሆኜ እዚህ መጥቼ በሀሳብም በሞራልም በምንም ነገር ያልተለየን ለጎህ ደግሞ መሰረት ሆኖ የተከልነው አንድ ችካል ነው እዚህ እና ዛሬ ጎህም መጥቶ ልፋት ከመጀመሪያ እስከ መጨረሻ የ90 ቀን challenge የሚለውን ለማየት ጎብኝቶታል፣ ያብራራበታል። ለማንኛውም ግን አሸንፈን መጥተናል። አመሰግናለሁ።
እናመሰግናለን። ያው የ90 ቀን challenge በ documentary
እናቀርበዋለን፣ በቅርብ እናቀርባለን።
እናቀርባቸዋለን።